አንዳርጋቸው ተሰማ ይባላል። የከረሜላ ፋብሪካ ባለቤት። የመጀመሪያ ስራችሁ የዚህን ሰውዬ እንቅስቃሴ ማጥናት ነው።
ምንድን ነው?
አቶ አንዳርጋቸው በሕገ ወጥ ገንዘብ ዝውውር ተጠርጥረው በቁጥጥር ስር።
አልገባኝም።
ስለዚህ የሚናገሩት ማንኛውም ነገር በሕግ ፊት እንደ ማስረጃ ሆኖ ሊቀርብ ይችላል።
እየቀለዳችሁ ነው?
እሱን ጣቢያ እናወራለን።
ቢያንስ ምን እንደደረሰብኝ እንኳን አውቃለሁ።
እዚህ እያለሽ ግን ሁሉንም ለመናገር እድል ነበረሽ።
ተው ኪዳን፣ እንደዛ አትበል።
ኪዳን? ኪዳን ማን ነው? ስለ የትኛው ኪዳን ነው የምታወሪው?
ስለ እኔ ኪዳን ነው የማወራው።
የአንቺ ኪዳንማ ለስንብት እድሉን ሳትሰጪው ጥለሽ የሄድሽው ቀን ሞቷል። ይህ ፊት ለፊትሽ የቆመው ሰው ዳንኤል ተሾመ ካሳ ይባላል።
እንዴት አደርክ?
Hi, wow, new look.
ወደድከው?
በጣም። ዛሬ ተረኛ አንቺ ነሽ።
ደስ ስላለኝ።
ሁሌም ደስ እንዲልሽ ነው የምፈልገው።
መጣ እንዳይቀሰቅስ ብላ እንጂ።
አንቺ አቤም
አይን ያላሰኘኝ በቃ።
ዛሬ ምን ለማድረግ ነው ፕሮግራምሽ?
Shopping መውጣት እፈልጋለሁ። አንዳንድ መገዛዛት ያለብኝ ነገሮች አሉ።
Shopping። እስቲ ሰብለ ምን ነው ጠፋች?
እኔ እንጃ ስራ ሳይበዛባት አይቀርም።
ሚዜነት ኃላፊነቱ ሳይከብዳት አይቀርም።
ኧረ እሷ ደስታዋ ነው። እንዴት እንደቸኮለች ብታይ።
ምናልባት ሚዜ ሆና ታውቅ ይሆናል።
ጓደኛዬ ላይማ እንደዚህ አትቀልድባትም። ዳንኤል ይዞኝ ብሄድ ደስ ይለኛል።
ጥሩ፣ ትችያለሽ።
ወይል እንግዲህ ወደ ጉዳያችን በቀጥታ ብንገባ የተሻለ ሳይሆን አይቀርም።
በቁጥጥር ስር የዋልኩበትን ምክንያት ግልጽ ብታደርጉኝ ደስ ይለኛል። እናንተ በምታስቡት የህገ ወጥ ገንዘብ ዝውውር ውስጥ እኔ ምንም የማውቀው ነገር የለኝም።
ድብብቆሽ የተጫወትን ጊዜያችንን ባናጠፋ መልካም ነው።
ነገርኩሽ እኮ መርማሪ፣ ስለምታወሪው ቅንጣት ያክል የማውቀው ነገር የለኝም። ንጹህ ሰው በሐሰት እንዳሰራችሁ የተረዳሽም አይመስለኝም።
ያንተን የህገ ወጥ ገንዘብ ሲያዘዋውር የያዝነው ሰራተኛ ግን የሰጠው ቃል ያንተን ንጹህነት የሚያረጋግጥ አይደለም። ብቸኛው መንገድ እውነቱ እንደሆነ የተረዳ ይመስለኛል።
እንዲያውም ከአሁን በኋላ ምንም የምንነጋገርበት ጉዳይ ያለ አይመስለኝም። ጠበቃዬ መጥቶ ከእሱ ጋር መነጋገር እፈልጋለሁ።
የከረሜላ ፋብሪካ ውስጥ የሚሰራ ሰው ዘይት የሚያከፋፍል ከሆነ ምን ማለት ነው?
የከረሜላው ቢዝነስ አላዋጣውም ማለት ነው።
Hello።
ህሊና፣ አለም ነኝ ከጎረቤት። መምጣት ትችያለሽ?
አዎ፣ ምነው ግን ችግር አለ?
አሁኑኑ መምጣት አለብሽ።
ምነው አባቴ ምን ሆነ?
አይ፣ ደረጃ ሲወጡ ወድቀው ነው። አሁን አንስተን ቤት አስገብተናቸዋል።
እሺ መጣሁ፣ በፍጥነት እመጣለሁ።
ምን እያደረግሽ ነው?
ምን አደረግኩ? የምፈልገውን ዘፈን መስማት አልችልም? ቀስ ብለህ መንዳት ትችላለህ? Please ዳኒ፣ ቀስ በል። ኪዳን፣ ምን እያደረግክ ነው?
አንዳርጋቸው አላውቅም በሚለው አቋሙ እንደጸና ነበር።
እና
እናማ በቁጥጥር ስር የዋለው የሱ ሰራተኛ ሁሉንም ጉዳይ እንደተናገረ ስነግረው ፊቱ ላይ መደናገጥ አይቼበታለሁ። ከዛ በኋላ ግን ጠበቃዬ ካልተገኘ ምንም ነገር አልናገርም ሲል ትቼው ወጣሁ።
ጥሩ ክፍተቱን አግኝተሽዋል ማለት ነው። አሁን በደንብ እያሰፋን በደንብ እንዲያፈስ ነው ማድረግ ያለብን። ለማንኛውም ፍተሻው ላይ የተገኘ አዲስ መረጃ ካለ አጣሪና አሳውቂ።
አንዳንድ ነገሮች እንድታጋዛኝ እፈልጋለሁ።
እዚሁ ብጠብቅሽ ይሻላል።
እየጠየቅኩ አይደለም።
ሂሳቡን እኔ ልክፈል?
አቤት፣
አንቺን የመሰለች ቆንጆ እኔ ያለው ሂሳብ ስትከፍል ማየት አልችልም። ስንት ነው የእሷ ሂሳብ?
የተሳሳተ ሰው እያወራህ ነው።
እኔ ተሳስቼ አላውቅም። ምናልባት አንቺ ተሳስተሽ ሊሆን ይችላል። ማን እንደሆንኩ አላወቅሽኝም መሰለኝ።
ምን አይነት ቦታ ነው? በነፃነት መስተናገድ አንችልም?
እሺ፣ ግን እሳቸው
እነዚህ ውብ ጣቶች ብር እንዳይቆርጣቸው ማሰቤን እንደ ጥፋት እያየሽብኝ ነው።
ጤነኛ አይደለህም?
ከዚህ በኋላ ጤነኛ መሆን አይመስለኝም።
ለምን አትዋት?
ምን አልክ?
ለምን ስርዓት አትይዝም?
ምን እያለ ነው? ስርዓት ባልይዝስ ምን ታመጣለህ?
ስርዓት አስይዝሃለሁ። ይቅርታ ጠይቃት።
አንተ ማትረባ ማን እንደሆንኩ አላወከኝም።
ይቅርታ ጠይቃት።
ይቅርታ
ምን አልክ? አልሰማሁም።
ይቅርታ ይቅርታ።
እመነኝ፣ ሟች ናት።
ለሴቷ መርማሪ ከነገርኩት ውጭ ለአንተ ምንም የምነግረው የተለየ ነገር የለም።
በጣም ጥንቁቅ ትመስለኝ ነበር። እውነታው ግን በቁጥጥር ስር የዋለው ያንተ ሰው ከአንተ ይልቅ ብልጥና ተደራዳሪ ነው። ከርቸሌ ከመውረድ ይልቅ አንተን አሳልፎ መስጠትን መርጧል። አሁን ምንም ማምለጫ እንደሌለ የተረዳ ይመስለኛል።
የምናወራበት ሰዓት ነው። ለአንተም ቢሆን ብትተባበረና ፍርዱ የሚቀልበትን ሁኔታ ብታመቻች ሳይሻል አይቀርም። የሰበሰብካቸውን ዶላሮች የት ነው ያደረገው? ግብረ አበሮችስ እነማን ናቸው?
ለሴቷ መርማሪ የነገርኩትን ለአንተ እደግምልሃለሁ። ስለምን እንደምታወሩም አላውቅም። ምንም የማውቀው ነገር የለኝም። ይልቅንስ አሁን ጠበቃዬን ጠርታችሁልኝ እንዳወራው እፈልጋለሁ።
ይሄ የመጨረሻ ዕድል ነው። በደንብ አስብበት።
ጨርሻለሁ።
የሰውየው ግብረ አበሮች ላይ ባደረግነው ክትትል መሰረት ገንዘቡን እንዴት እንደሚሰበስቡት፣ በምን መልኩ እንደሚያዘዋውሩት ደርሰንበታል።
በምን መልኩ እንደሚያዘዋውሩ ሳይሆን የት እንደሚያከማቹት ማወቅ ነው ለእኛ የሚጠቅመው።
በእርግጥ ከሰበሰቡ በኋላ ወዴት እንደሚሄዱ አውቀናል። ነገር ግን እዛ እንደሚያከማቹት ለማረጋገጥ አመቺ ስልት ስላልነበረ ቦታውን በርቀት ለመከታተል የሚያስችሉ ካሜራዎችን ተክለናል።
ሲከታተሉት የነበረው ሰው ሁለት ጊዜ ግቢ ሲገባ መመልከት ችያለሁ። ምናልባት ይህ ቦታ ገንዘብ የሚያከማቹበት ሳይሆን አይቀርም።
ሌላስ የተመለከትሽው ነገር አለ?
ሁለቱም ጊዜያት ሹፌሩ የዘይት ጀሪካኖች ይዞ ሲገባ መመልከት ችያለሁ።
ቆፍሩ፣ በደንብ ቆፍሩ።
ወዴት ነው መሄድ የምትፈልጊው?
ምሳ አብረን የምንበላበት ቦታ። ትዕዛዝ አይደለም።
ምን ማድረግ እንደምንችል አላውቅም። ሰውየው ታስሯል። እየመረመሩት ነው።
መረጃው ካላቸው እንዴት ገንዘቡን የት እንደሚያስቀምጥ እስካሁን ሳይደርሱበት ቀሩ?
ጉዳዩን የያዘው የኛ ሰው ነበር። አንዳርጋቸው ገንዘቡን የት እንደሚያስቀምጥ አልደረሰበትም ነበር።
ጉዳዩን ያንተ ሰው ይዞት ከነበረ ስራችን እስክንጨርስ ድረስ አንዳርጋቸው እንዳይታሰር ማድረግ ነበረበት።
የእኛ ሰው በእክል ምክንያት ስራ ቦታ ላይ መገኘት አልቻለም ነበር። ለዛ ነው ለታሪክ ጉዳዩን አሳልፎ የሰጠው።
ታሪክ ታሪክ ሰውየውን ከያዘው በቅርቡ ገንዘቡን የት እንደሚያስቀምጥ ይደርስበታል። ሳይቀድሙን መቅደም ይኖርብናል።
በዚህ ፍጥነት መሆኑ አደጋ አይኖረውም?
አለው። አማራጭ ስለሌለም በሰዓታት ውስጥ መፈጸም አለበት። የፍተሻው ፍቃድ እንዲዘገይ ማድረግ ያንተ ጉዳይ ይሆናል።
እስካሁን ጉምስና አልለቀቀህም ማለት ነው።
በምን ምክንያት ይለቀኛል?
ምናልባት ትዳር፣ ልጅ ከመጣ ብዬ ነው። ምንም የለም እያልከኝ ነው?
ጊዜ አልነበረኝም።
ስምህን ለምን ቀየርክ?
በኪዳን ደስተኛ ስላልነበርኩ።
በዳንኤል ደስተኛ ሆንክ?
ቢያንስ ነፃ ነኝ። ከቻልሽ ከዚህ በላይ ባትጠይቂኝ ደስ ይለኛል።
እሺ አልጠይቅም፣ ግን አንድ ነገር እንድታደርግልኝ እፈልጋለሁ።
አስደነገጠች አይደለም?
እንዴት ነው?
አልቅሰሻል እንዴ?
ኧረ አላለቀስኩም። ግን አባ ከዚህ በኋላ ከቤት ብቻህን መውጣት የለብህም እሺ?
እንዴት ነህ አንተ?
ደህና ነኝ ጋሼ።
ጎሽ፣ እንደው እኮ ነው እሱንም ያለፋሽው።
ከሁለት አንዳችሁ ከርቸሌ ትወርዳላችሁ። ሰውየው ምንም አይነት ማስረጃ ሳይገኝበት ከተለቀቀ ያንተ ነገር ያበቃል። ያኔ ምንም ልረዳህ አልችልም። አንድ ጠንከር ያለ ማስረጃ ካልሰጠኸኝ ሰውየውን በነፃ ለቀዋለሁ። ትሰማኛለህ አይደል? አንድ ጠንከር ያለ ማስረጃ እፈልጋለሁ።
እኔ የማውቀውን ሁሉ ነው የነገርኩህ።
አስብ፣ በደንብ አስብ። እጅ ላይ የተያዘው ገንዘብ ያንተ ካልሆነ ስለ ባለቤቱ የምትነግረኝ ነገር አለ ማለት ነው።
ገንዘቡን ከሰበሰብኩ በኋላ ሰዎቹ በሚነግሩኝ አድራሻ ነው ሄጄ የማስቀምጥላቸው። ከዛ ይወስዱታል። ማንና መቼ እንደሚሆን ግን አይነግሩንም። ስራውን የጀመርን ሰሞን አንድ አይነት ቦታ ላይ ነበር የማደርስላቸው፣ ወደ ቤቴል መስመር። እዛ አካባቢ ለተወሰነ ጊዜ ካደረስኩላቸው በኋላ ቦታቸውን መቀያየር ጀመሩ።
ለምን እዚህ መጣ?
የድሮ ትዝታዬ ስለናፈቀኝ። አንተ አልናፈቀህም?
ቢናፍቀኝስ ምን ማድረግ ይችላል?
አሁንም ድረስ ያልተመለሱ ብዙ ጥያቄዎች አሉ። እስካሁን ለምን አልተውከኝም?
ምን ማለትሽ ነው?
ከመጣው ቀን ጀምሮ አብረኸኝ ነህ።
ተሳስተሻል። እሱ የአጋጣሚ ጉዳይ ነው።
በአጋጣሚዎች እንደማታምን አውቃለሁ።
እሱ የድሮ ኪዳን ነው። አሁን ዳንኤል ነኝ፣ ሌላ ሰው።
አሁንም ትወደኛለህ?
ከዚህ በላይ እዚህ መቆየት የለብንም። ብዙ ስራ አለኝ።
ንገረኝ ኪዳን፣ አሁን ድረስ ትወደኛለህ?
አሁንም ድሮ ማውቃት ምዕራፍ፣ ራስ ወዳዷ ምዕራፍ፣ ምንም አልተለወጥሽም።
ራስ ወዳድ አይደለሁም። እሱን ደግሞ ጠንቅቀህ ታውቀዋለህ።
ራስ ወዳድ ባትሆኝማ በዚህ ሰዓትና በዚህ ሁኔታ ውስጥ ሆነሽ ይህን ጥያቄ አትጠይቂኝም ነበር።
አንተ ራሱ ያው የድሮ ኪዳን ነህ። የራሱን ሀሳብ ብቻ መስማት የሚወድ የድሮ ኪዳን። ከስሙ ውጭ ምንም የተቀየረ ነገር የለህም።
እኔን የመውቀስም ሆነ የመናገር ሞራሉ የለሽም። በዚህ ላይ በዚህ ጉዳይ ላይ መነጋገር እንደማልፈልግ ከዚህ በፊት ነግሬሻለሁ።
ቆይ ለምንድን ነው ሀሳቤን እንኳን ለአንድ ደቂቃ ልትሰማኝ ፈቃደኛ ማትሆነው?
በህይወቴ ከሰሯቸው ስህተቶች ውስጥ ዋነኛው አንቺ መስማቴ ነበር። ድጋሚ መሳሳት አልፈልግም።
ምንድን ነው?
ሰውየው በቁጥጥር ስር ሲውል በስሙ የነበሩ ይዞታዎች ሁሉ ተፈትሸው ምንም አልተገኙም ነበር አይደል?
አዎ።
ምናልባት በየትኛውም ወንጀል በቁጥጥር ስር እንደሚውል ቀድሞ ካወቀ በስሙ የነበሩት ይዞታዎች ሁሉ ሊፈተሹ እንደሚችል ጠንቅቆ ያውቃል ማለት ነው።
እና
እናማ ምንም አይነት ወንጀል ቢሰራ በራሱ ስም ሳይሆን በሌላ ሰው ስም የተመዘገበ ይዞታ ላይ ሊሆን ይችላል ብዬ ከሚቀርቡት ሰዎች ማጣራት ሲጀምር እነዚህ በቤተሰቦቹ ስም የተመዘገቡ ይዞታዎች ናቸው። ከእነዚህ መሀል አምስተኛው በተማሪ ወንድሙ ስም የተመዘገበ ቦታ ነው። ሰውየው መጀመሪያ ዶላሩን የሚያደርስበት አካባቢ ከከተማ ያለው ርቀትና የቦታው ጭርታ ለእንደዚህ አይነት ተግባር አመቺ ስለሆነ በእርግጠኝነት እዛ ሊሆን እንደሚችል አስባለሁ።
በፍጥነት የመፈተሻ ፈቃዱን አስጨርሽ።
አቶ አንዳርጋቸው በቁጥጥር ስር ስለዋለ ለጊዜውም ቢሆን ወደ ቢሮም ሆነ ወደ ፋብሪካ ያለህን እንቅስቃሴ መግታት አለብህ።
ታዲያ ለምን ገንዘቡን ከቦታው ፖሊሶች ሳይደርስብን ቶሎ አናሸሸውም?
ነገርኩህ፣ ምንም አይነት እንቅስቃሴ እንዳታደርግ እያልኩህ ነው። እኛንም ቢሆን እንደሚከታተሉን አትጠራጠር። ለነገሩ ቦታው በአቶ አንዳርጋቸው ስም የተመዘገበ ስላልሆነ በቀላሉ አይደርሱበትም። ስለዚህ አቶ አንዳርጋቸው እስከሚፈታ ድረስ ያለህን እንቅስቃሴ መግታት አለብህ።
ምን ሆነሻል? ምን ሆነሽ ነው እንዲህ የተበሳጨሽው? ሰርግ እኮ ብዙ ጣጣ አለው። አንቺ በፈለግሽው መንገድ ላይሄድ ይችላል። ነገር ግን አንቺ ማድረግ ያለብሽ መበሳጨት ሳይሆን ረጋ ብለሽ የምትቀርቢያቸውን ሰዎች ማማከር ነው። ሰብለ እያገዘችሽ አይደለም እንዴ?
አረ እያገዘችኝ ነው።
ታዲያ በዚያ ላይ እኔ እናትሽ አለሁልሽ። ምን ሆነሽ ነው?
አላውቅም።
ለነገሩ እኔም አባትሽን ላገባ ስዘጋጅ የለመድኩትን ቤቴ ልለቅ ነው ብዬ ስቅስቅ ብዬ ነበር ያለቀስኩት።
እውነት?
ታዲያስ ለዚህ አይደለም እንዴ ወግ ነው ሲዳሩ ማልቀስ የሚባለው?
ለምንድን ነው ግን አንቺን ሳወራ ትልቅ ያልኩት ችግር ቀላል የሚሆንብኝ?
እናትሽ ነኛ። ከኔ አይደለም የወጣሽው ልጄ።
በጣም ነው የምወድሽ።
እኔም ልጄ። በይ አሁን ደግሞ ቡና እናፍላና ቆንጆ ቡና እንጠጣ።
አዎ፣ በተጠርጣሪው ስም የሚገኙ ይዞታዎችን በሙሉ ፈትሸን ምንም አይነት ነገር አላገኘንም። ነገር ግን በቤተሰቦቹ ስም ተመዝግበው ያሉ ይዞታዎች እንዳሉ ደርሰንበታል። ከጉዳዩ ጋር ተያያዥነት ያለውና ለእኛ ስራ አመቺ የሆነ አንድ ቦታ እንዳለ አውቀናል። የፍተሻ ፍቃድ እያስጨረስን ነው።
ጥሩ፣ የደረሳችሁበትን አሳውቀኝ።
እሺ ኮማንደር። እሺ።
ኢንስፔክተር፣ በቂ መረጃ አግኝታችሁ ደንበኛዬን መክሰስ እስካልቻላችሁ ድረስ እኮ እዚህ የማቆየት መብት የላችሁም።
ደንበኛህን እዚህ ለማክረም የሚችል በቂ መረጃ ስላለኝ አታስብ። አንዴ ደንበኛህን ብቻውን ላወራው እፈልጋለሁ።
ጠበቃው ነኝ። ማንኛውንም ማናገር የምትፈልገውን ነገር በእኔ ፊት ማድረግ ትችላለህ።
ጥሩ። ከደቂቃዎች በፊት በተማሪ ወንድም ስም ተመዝግቦ የሚገኝ አንድ ትልቅ ቤት ቤተል አካባቢ እንዳለ ደርሰንበታል።
ይቅርታ፣ ደንበኛዬን አንዴ ብቻውን ማናገር እችላለሁ?
እግሬ ከዚህ ክፍል ከወጣ በኋላ መደራደሪያ ጊዜያችን ያበቃል። እስከዚያው ድረስ ግን ፈታሽ ቡድኑ ቦታው ላይ ደርሶ ፍተሻውን እስኪያደርግ ድረስ ሁለታችሁም የስልክ ጥሪ ማድረግም ሆነ ከዚህ ክፍል መንቀሳቀስ አትችሉም።
ማዘዣውን ጨርሻለሁ።
ጥቂት ሰዓት ነው ያለን፣ በፍጥነት መሄድ አለብን።
Checkmate.
እንዴት ነው በረታሽ?
የሞተ ተጎዳ እንጂ እኔ ምን ሆናለሁ ብለህ ነው?
እሱስ ልክ ነሽ። አማሃ ለራሱ ሳይሆን ለሰዎች የኖረ መልካም ወንድማችን ነበር።
ከማለፉም በፊት በርካታ የበጎ ስራዎችን ለህብረተሰቡ ለማድረስ እቅዶችን ነድፎ አብረነው ደፋ ቀና ስንል ነበር። ነግሮሽ ከነበር።
አይ ምንም አልነገረኝም። ያው ታውቀው የለ የእሱ ነገር ያሰበውን እስኪያሳካ ለማንም አይናገርም።
እውነት ነው። ለዚህ ነው ጉዳዩ ከዳር ይደርሳል ብለን እንግዲህ ሁላችንም በየፊናችን ሮጥ ሮጥ ስንል የነበረው። ስለዚህ ይሄ የበጎ አድራጎት ስለ መልካም ስሙ መጠሪያው ስለሆነ መገኘት አለብሽ።
እሞክራለሁ።
አመሰግናለሁ።
በድል ተጠናቀቀ።
ተሸውደናል። ዶላር አይደለም፣ በዶላር ቅርጽ የተዘጋጀ ወረቀት ነው የተያዘው።
ምን አይነት ስራ ፈት ሰው ነህ ግን አንተ?
መርማሪ እየሰደብከኝ እኮ ነው።
ነፃ ሰው ነህ፣ መሄድ ትችላለህ። በዶላር ቅርጽ የቆረጥከውን ቀሪ ወረቀቶች የምትፈልጋቸው ከሆነ evidence room አለ።